ኢትዮጵያ ውብ እናት ሀገሬ። ስለ ሀገር እየተሰራ ነው። ስለ ሀገርም እየሰማን ነው ያደግነው። ጀንበር ካለች ሮጥ እናት ካለች አጌጥ በእናታት ከባድ ነው። እንዴት እንደምገልጽልን ያላቅም። ካለው ነገር ጋር ይከብዳል በጣም። ሀገር ከሌለ እኔ የለሁም። ከሀገር በላይ ማንም የለም።
ሀገርም ሀገር ናት እናትም ያው እናት።
እንኳን ሰላማት ተቀርቶ ሰላም እያለህ እኮ ስለ ሀገር ሲሰራ ያስለቅሳል።
ቃሉ ቢደጋገም ብዙ ቢጻፍ ቢዜም ቢጠራ ቢጣራ የማይጠገብ ስም።
ሰላም እንዴት ናችሁ? ጤና ይስጥልኝ። እኔ ኢየሩሳሌም አስፋ ወይንም ጄሪ ሀሎ አዲስ አበባ ነኝ። የመሰንበቻ ፕሮግራም የዚህ ሳምንት እንግዳ ነኝ።
በጣም አመሰግናለሁ ኢየሩሳሌም አስፋው ጄሪ፣ እንግዳዬ ስለሆንሽ በአድማጮች ስም እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። እኔም የእናንተ እንግዳ ስላደረጋችሁኝ።
አዲስ ስራ ነው ያገናኘን። ማን እንደ ሀገር። ለሀገር ማዜም እንዴት ያለ ስሜት አለው? ብዙ ስራዎችን ተጫውተሻል ጄሪ ከዚህ በፊት። አሁን ደግሞ ስለ ሀገር አዚመሻል። ማን እንደ ሀገር መነሻሽ ምን ነበረ?
ያው እንግዲህ ስለ ሀገር መቼም መቼም ቢሆን ቢዘፈን ቢዜም የማይጠገብ ነገር ነውና ማን እንደ እናት ማን እንደ ሀገር የሚለውን ስራዬን ለህዝብ አቅርብ ያለው ለህዝብ ጆሮና በጣም ጥሩ መልስና ጥሩ አስተያየት ነው የሰጡኝ። ምክንያቱም ሀገር ከሌለ እኔ የለሁም። ከሀገር በላይ ማንም የለም። መውጣቱም መግባቱም በሰላም መግባቱ ስራ ሰርቶ መምጣቱ ቀላል ዋጋ አይደለም። የሀገር ፍቅር ብዙ ጊዜ ልክና መጠን የለውም። በቃ ሀገር ሀገር ነው። እኛ ሌላ ሀገር የለንም፣ የምንሄድበት የምናለቅስበት የለንም። ካለ ሀገራችን ብንሞትም ብንድንም ብንቀመጥም ብንበላ ብናጣ ብናገኝ በሀገር ነውና ከዛ ተነሳስቼ ነው ይህን ስራ ለመስራት ለሀገሬ ለማበርከት የተነሳሳሁት።
ኢትዮጵያ ውብ እናት ሀገሬ ኩራቴ ማረጌ ነሽ ክብሬ ማንነት መጠሪያዬ ስሜ እምዬ አንቺው ነሽ ዓለሜ። ኢትዮጵያ ውብ እናት ሀገሬ ኩራቴ ማረጌ ነሽ ክብሬ ማንነት መጠሪያዬ ስሜ እምዬ አንቺው ነሽ ዓለሜ።
እኔ ያልጠበቅኩም ሀሎ አዲስ አበባ ብቻ ነበር የኔ ስራ የሚመስላቸው or ደግሞ አግባ ወይንም ደግሞ ጀነነ የሚለው ብዙ ስራዎች ሰርቻለሁ። ግን comment ኡ ይገርምሃል፣ ያስለቅሰኛል ራሱ የሚሰጡኝ ከውጭ ሀገርም ሀገር ውስጥ ያሉትም በጣም ደስ የሚል ስራ ነው፣ በጣም የሚያስደስት ስራ ነው። ማን እንደ እናት ማን እንደ ሀገር እውነት ነው ጄሪዬ እያሉ comment ኡ በጣም ያምራልና በጣም የሆነ ስሜት ይነካል። ግጥሙም ዜማውም እንዳየኸው ነው። ጎፈር ይባላል የሰራልኝ ልጅ ግጥምና ዜማ፣ ቅንብሩን ደግሞ አብርሃም የሰራልኝ። በጣም ክሊፑም ደግሞ እንዳየኸው በጣም የሚያምር የብዙ ሰው ስብስቦች ነውና አስተያየቱ ደስ ይላል። በቃ እኔን ድጋሚ ድጋሚ እንድትሰራ ድጋሚ ድጋሚ ስለ ሀገር ያለ ፍቅር ዋጋውን ከፍ ያለ እንደሆነ ነው ያየሁበት።
ሀገርም ሀገር ናት እናትም ያው እናት መሳይም አምሳያ መተኪያ የሌላት ማን እንደናት ማን እንዳገር።
አንዳንድ የሙዚቃ ጊዜያቶች እንደው ምነው ያን ጊዜ ላይ በኖርኩኝ ያስብላሉ እና አንዱ ደግሞ የእናንተ ዘመን ነው፣ 90ዎቹ መጀመሪያ ላይ እና ያን ጊዜ እነ ዳግማዊ አሊ እነ ኤልያስ መልካ የመጡበት ወጣት አቀናባሪዎች የመጡበት ጊዜ ላይ ነበረ እና ያን ጊዜ ነው ሀሎ አዲስ አበባ ነው የሰራሽው። እስቲ ስለ እሱ አልበም እናንሳ። በተለይ ደግሞ የተሰራበት ድባብ፣ ስሜቱ።
እዛን ጊዜ ያው ልጅም ነበርኩኝና ሀሎ አዲስ አበባን ስሰራ ያው night club ነበር የምሰራው። ሀሎ አዲስ አበባን ስሰራው በሰው ሀገር ያው ትመላለሳለህ ለስራ ሲሄድ ስለነበረ የኛ አየር የሚሸጥ ቢሆን ምንም ወገኖቼ የሀገሮቼ የኢትዮጵያ ሕዝብ በሙሉ አይሰደድም ነበር። አየሯ ብቻ የሚሸጥ ቢሆን ሁሌም ነው የምለው። ምክንያቱም እዛ በ AC ነው የምትቃጠለው። AC ሙቀት ሲሆን AC ትከፍታለህ። ቅዝቃዜን የምታመጣው በ artificial ነገር ነው። ሙቀት አለ።
በዛ የተነሳሳ ነው። በሰው ሀገር ላይ ያየሁት ነገር ነው ሀሎ አዲስ አበባ እንዲጻፍ የተደረገው። እኔ ስመጣ ስመጣ plane ስወርድ ሁልጊዜ እሳለማታለሁ መሬቷን ዞር ዞር ብያይና የሀገሬ አየሩ natural መሆኑ የእግዚአብሔር gifted መሆኑ ያስደስተኛልና ዞር ብዬ መሬቷን ሳም አድርጌ ነው ወደ ቤተሰቦች የምቀላቀለው። ከዛ የተነሳ ነው ሀሎ አዲስ አበባ የተሰራ።
አስታውሳለሁ ፍቅር በውስጤ ይዣለሁ፣ አስብሃለሁ መቼም አረሳ ፍቅር በውስጤ ካለ። አስታውሳለሁ ፍቅር በውስጤ ይዣለሁ፣ አስብሃለሁ መቼም አረሳ ፍቅር በውስጤ ካለ።
ብዙ እንትኑ contact ኡ ስላልነበረኝ night club ነው የምሰራው። አንድ ሰው መጣ፣ ግጥሙም ዜማውም 14 ዘፈን፣ ሁለት ዘፈን ብቻ ነው ሌላ ሰው የሰጠኝ አግባ አግቢ የሚለውን እንጂ የአንድ ሰው ስራ ነው። የሌሎቹን ደራሲዎች እንኳን አላስገባሁም በዛ ሰዓት። እና ከዳጊዬ ጋር የነበረን ሲጀምር ዳጊ ጎበዝ ነው። ሁሉም አቀናባሪዎች ጎበዞች ናቸው። ነፍሱን ይማረውና ኤልያስ መልካም፣ ዳዊት ጥላሁንም በሰዓቱ የነበሩት እነሱ እነሱ ነበሩ። አንጋፋዎቹም ነበሩ ሌሎች አቀናባሪዎችና እድሉ ገጥሞኝ ከዳጊ ጋር ሰራሁኝ። ጥሩ contact ም ነበረን፣ ቆንጆ ጊዜም ነበረ። ግጥምና ዜማም በጣም የምንሰማበት፣ ምክንያቱም ከሰው ዘፈን ስለተነሳን አሁን የቡዝዬ የበዛወርቅን፣ የጂጂን፣ የማርታ አሻጋሪ፣ ሜሪያም ዴን እየሰራሁ ነው የመጣሁት እና በዛ መሀል የግጥሞች ብስለቶች፣ የዜማው አወሳሰድ ከዛ በስለን ነው ዘጠናዎቹ ላይ እያንዳንዱ ያየኸው ለግጥሙም ለዜማውም ተጨንቀን የምንሰራበት ሰዓት ወርቃማው ጊዜ ብዬ ብለው ራስ መውደድ አያስመስልና ምክንያቱም ዜማውም ግጥሙም ቅንብሩም በቃ አብሮ match ያደረገ ነበረ።
ስማኝ ስማኝ አንተ ነው ፍቅሬ ግልጽ ነው ገላ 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 በል ካንተ ጋር ልስማ ደሞ ደሞ ልረጋ። ስማኝ ስማኝ አንተ ነው ፍቅሬ ግልጽ ነው ገላ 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 በል ካንተ ጋር ልስማ ደሞ ደሞ ልረጋ። ስማኝ ስማኝ አንተ ነው ፍቅሬ ግልጽ ነው ገላ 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 በል ካንተ ጋር ልስማ ደሞ ደሞ ልረጋ። ስማኝ ስማኝ አንተ ነው ፍቅሬ ግልጽ ነው ገላ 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 በል ካንተ ጋር ልስማ ደሞ ደሞ ልረጋጋ።
ሙዚቃ ስትጀምሪ ያው ድምፅን አንድ የሚገራው ከታች ጀምሮ መስራቱ ነው ይላሉ እና በዛ ያለፉ ከቀበሌ ከዛ ኪነት እያለ ምሽት ቤት ህይወት ደግሞ የ night club ስራዎች ጥሩ አቅም እንደሚሰጥ ይነገራል። ጄሪ ራስሽን ወይም በደንብ ራስሽን አግኝተሽበታል?
የ night club ሲጀምር ሀሎ አዲስ አበባ ከመምጣቱ በፊት ያገኘሁበት ስም መከበርን፣ መወደድን፣ መሸለምን፣ ብርታት እንዲሆንን የቡዝዬን ስሰራ የጂጂን ስሰራ ገባ ብዙ ነን ደግሞ በዛ ላይ ፍቅር አለ፣ መዋደድ አለ፣ መቻቻል አለ፣ ተካፍሎ መብላት አለ። ሁሉም ቤተሰቡን የሚረዳበት ነው night club ማለት። አሁን ለምሳሌ አንቾዬን ባቲ፣ minor፣ ቅኝት ምን እንደሆነ እኛ ጋር ትምህርት ቤት የለም ታውቃለህ። ያሬድ ትምህርት ቤት ነው፣ እሱም የመሳሪያ ነው። ለእኔ ድምፄን እንድሞርድበት bass ድምፅ፣ octave፣ low የሚለውን ሁሉ ያወቅኩበት night club ነው።
በብርን አልተገኘ በገንዘብ በሀብት አልተገኘ በሀሳብ የተቀባው ውበት ከላይ ግርማዊ ውብ ኢትዮጵያዊ።
አግባ አግቢን ያው የጄሪ መታወቂያ ነው።
እውነት ነው።
እምልሽ አግባን ስትጫወቺ ራስሽ ትዳር ውስጥ ነበርሽ? እምልሽ ቡጢና ምክር ለሴት ቀላል ነው ይባላል።
በሰዓቱ አልነበርኩም። ከ14ቱ ዘፈን አንዱ አግባ የሚለውን ዳዊት ጥላሁን ያቀናበረው፣ ከዛ ዳጊ ካቀናበረው ጋራ ገባ ማለት ነው።
አዎ አዎ፣
13ኛ 14ኛ ዘፈን ነው ለብቻው ነው ያቀናበረውና ስዘፍነው ለመሆኑ እሷ አግብታለች እንዴ እኛን የምትመክረን ይሉ ነበረ። እና እሱን ችዬ ይሁን በሚል ብዙ ሰዎች ድሬያለሁ።
እዛ ከሆነ
እሷ አግብታለች መጀመሪያ ደረጃ እኛን የምትመክረን ይሉ ነበረ።
ማናትና የሚል ሰው አይጠፋም።
እግዚአብሔር ደግሞ ምን የሚሳነው የለም። የድንግል ማርያም ልጅ ደግሞ እኔን ደግሞ 2008 ላይ ዳር።
ከሰል አይነድባት እሳት አያውቃት ሁሌም ክረምት ናት የላጤዎች ቤት አትባልም ንጹህ አይሏ ቆሻሻ ከመጥረጊያ ጸብ ናት የላጤዎች ዋሻ። ወንበር የለው ላጤ የሚለው ሰው ማን ነው? አልጋው መቀመጫ መኝታም አልጋ ነው። መናገር ባይበጅም ሁሉም በዝርዝር ኩባያና ጠርሙስ አለ ካልጋው ስር።
ትዳር ቆንጆ ነው ልልክ ነው። ሶስተኛ አልሰራ። አግቡ፣ ማርያም አግቡ፣ ተግባቡ፣
በቃ ዘፍኜ ጨርሻለሁ። አግቡ፣ ተግባቡ፣
አግቡ፣ ተግባቡ፣ ተቻቻሉ፣ ተዋደዱ። ማርያምን እንዴ ምን አለ መሰለክ ቤተሰብ እኮ መምራት ከባድ ነገር እኮ ነው። አሁን ልጆችክ ወንድሞችክ የተለያየ ባህሪ እኮ አላቸው።
ጥበብ ይጠይቃል።
ነጩን ጥቁር ነው የሚልክ አለ። ላለመራቅ ስትል ላለመጨቃጨቅ፣ ሰዓት ላለመፍጀት አዎ ማለት አለብህ።
ሸግዬ ብቸኛ መሆን ለማንም አይሆን።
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 አሆነ
ወደ አዲሱ ቅርብ ወደ ሰራሹ ማንናገር ስራ ልመልስሽ። መቼም አንቺ ሙዚቃ ውስጥ ነው ያለሽው፣ ታውቂዋለሽ። ስለ ሀገር የተዜሙ ሙዚቃዎችን ስንሰማ ነው ያደግነው። ጆሮአችን ላይ እንደ መዝሙር የሚያቃጭሉ በጣም የምንወዳቸው ሙዚቃዎች አሉ። ያንቺን ከሌሎቹ ምን ለየት ያደርገዋል? ለመስራት ስትወስኝ በራሱ ምልሽ አንዳንዴ አንቺም ዘፍነሽ ያደግሻቸው ዜማዎች ስላሉ እንደው ትንሽ ፍራቻ አልነበረሽም?
ስለ ፍቅር ስለ ተለያየ ነገር ስትሰራ ካልፈራክ እንዴት ስለ ሀገር መሰራት ያስፈራል? አያስፈራም።
ተዘፍኖብኝ አለቀ የሚለው ስሜት።
የለም አለ። ባህር ነው ዜማ፣ ግጥም። ገጣሚውን ለገጣሚ መስጠት፣ ዜማውን ለዜመኛ መስጠት፣ ድምፁን ለድምፀኛ መስጠት፣ አቀናባሪ ለአቀናባሪ መስጠት እንጂ ብዙ ጊዜ ሁሉንም እኔ ልስራው የሚሉ አሉ። ባህር ነው ብያለሁ ዜማ፣ ግጥምም እንደዛ። እና በብርሃኔ ጋር ጎራ ብትል ባህር ውስጥ እየዋኙ ነው። ላንተ የሚሆነውን ጉሮሮ ነው የሚሰጡክ። የሀገሩን ስንሰራ ሙሉ ስራዬን እየሰራው ነበረ። Almost ያው ጨርሻለሁ፣ እግዚአብሔር የተመሰገነ ይሁን። ከዛ ስለ ሀገር እየተሰራ ነው፣ ስለ ሀገርም እየሰማን ነው ያደግነው። ተከብረሽ ነው ሹ የሚባለው ዜማ እኮ ጸጉርን ይነቃቅላል፣ ያስለቅሳል እኮ። እንኳን ሰላማት ተቀርቶ ሰላም እያለህ እኮ ስለ ሀገር ሲሰራ ያስለቅሳል።
ቃሉ ቢደጋገም ብዙ ቢጻፍ ቢዜም ቢጠራ ቢጠራ የማይጠገብ ስም በጥቅም በነዋይ በብልልኝ ሸንጋይ ለሚዛን የማይቀርብ የዓለም ውድ ጉዳይ።
ገጣሚው ጎበዝ ነው፣ ጎፈር ይባላል። አወራሁትኝ ስለ ሀገር መስራት ፈልጋለሁ። ብዙን ጊዜ እፈልግ ነበረ። የሚገርም ነገር አለኝ ጄዲዬ ቆንጆ ስራ አለኝ እስቲ ብዬ አልኩት። ሰሞን ዜማው ያምራል፣ ግጥሙም ያምራል። በቃ ወደድነው፣ ተነጋገርን። ሙሉ ሲዴን ቁጭ አድርጌ ነው የሀገሩን ስራ የሰራሁት።
የትም የትም ዞሮ ዞሮ የሚገቡባት ወረትም የማታውቅ መተኪያ የሌላት የልጆቿ አባባሽ መቼም አይሆንላት። ርቆ ከጎኗ ተሰዶ እንኳን ቢኖር ከአይምሮ የማይጠፋ የማይጠልቅ ጀንበር።
ጄሪ፣ ላንቺ ኢትዮጵያዊነት ምን ማለት ነው? በዚህ ሙዚቃ ላይ ኢትዮጵያ እናት ሀገሬ ኩራቴ ማዕረጌ ነሽ ክብሬ ብለሽ አዚመሽላታል። ከማዜም ባለፈ በአንደበት ኢትዮጵያዊነት እንዴት ይገለጻል አንቺ?
ወይ ጉድ! እንጃ ኢትዮጵያ ምን መገለጫ አላት? ምንም በቃ እኮ ኢትዮጵያ ውብ እናት ሀገሬ ኩራቴ ማረጌ ነሽ ክብሬ ማንነት መጠሪያ የስሜ እመዬ አንቺው ነሽ ዓለሜ። ያሳዝናል። እንዴት ብዬ እንደምነግርህ አላውቅም። ይከብዳል። ሀገር ከሌለኛ መኖር አንችልም። ሀገር ይቀጥላል። ምንም ቢሆን አንድም ሰው እስከሚቀር ሰላም ከሌለ ቢሆን እንኳን ሀገር ይቀጥላል። እንደ ሀገር ደግሞ የሚያኮራ የለም። ሀገር ከሌለ ማን ይኖራል? እኔ ኢትዮጵያን ሙሉ አፍ የለኝም ለመግለጽ አልችልበትም። አዎ አትችልም። ገብቷል። ሲጀምር ስንኙ ግጥሙ ይመርሃል። ስለ ሀገር አሁን ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶ ያ ፀሐዬ ዮሐንስ ነው። ጀንበር ካለች ሮጥ እናት ካለች አጌጥ በእናታት ከባድ ነው። እንዴት እንደምገልጽልን ያላቅም። ካለው ነገር ጋር ይከብዳል በጣም። ይሄ ነው ማለት አይቻልም። ያለው ነገር እኮ እንኳን ይሄን ያህል ነገር እያየክ እየሰማህ ይቅርና በፍቅርም ስለ ሀገር ሲዘፈን እኮ ያስለቅሳል ብያለሁ፣ ያሳዝናል ብያለሁ። አትችልም።
ጄሪ በጣም ነው የማመሰግነው። ማን እንደ ሀገር ማን እንደ እናት አዲሱ ሙዚቃሽን መነሻ አድርገን እንደው ጄሪ በጣም ሰፊ ስለሆነ የሙዚቃ ህይወትሽ እሱንም እናንሳ በሚል ነው ቆይታ ያደረግነው። ቅድም ስታወሪኝ ወደፊትም እንደው ባገኘሁት አጋጣሚ ስለ ሀገር መጫወቴን እቀጥላለሁ ስትይ ነበር። ይቀጥላል።
ግድ ነው እንጂ ስለ ፍቅረኛ እወድሃለሁ ምናምን የት ነው ያለኸው እየተባለ ስለ ሀገር ኧረ እንዴ ምን ነካክ?
አግባ አግቢ ቁጥር 1 ቁጥር 2 ሰርተሽ
ከሀገር በላይማ ምንም ነገር የለም።
ያስፈልገናል እውነት ለማውራት።
አረ ከሀገር በላይማ የለም። የሰው ልጅ እኮ በወርቅ ማንኪያ ሊበላ አይደለም የተሰደደው እኮ፣ ሰርቶ ቤተሰቡን ጠቅሞ ሀገሩን ጠቅሞ ለመምጣት ነው የሚመጣው። ሀገር ከሌለች ማን ንገረኝ እስቲ ማን አለ? ሀገራችን ኢትዮጵያ የድንግል ማርያም ልጅ የናዝሬቱ ኢየሱስ ሰላም ያደርግልን። ህዝቦቿን በሙሉ ከውጭ እስከ አገር ውስጥ ያሉትን በሙሉ ሰላማችንን ይመልስልን፣ ሰላማችንን ያብዛልን፣ ወጥተን የምንገባ ያደርግልን። ጠባቂዎቻችንን በሙሉ ዳር እስከ ዳር ያሉትን በሙሉ ሰላም ያደርግልን።
አሜን። በጣም እናመሰግናለን። ሙዚቃውን ጋብዘን እንሰናበታለን።
መልካም እሺ።
መሰንበቻ ይቀጥላል። አድማጮቻችን፣ ሰለሞን ነበርኩኝ። ጤና ይስጥልን። ከሌሎች ፕሮግራሞች ጋር ዳግም እንገናኛለን።